ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር እንግዲህ ሁሉ ሰላም ነው። እንዴት ናችሁ? ዛሬ የመጣሁት ስለ እማማ ጨቤ በቅርቡ ወደ ኢትዮጵያ የገባችው በሳውዲ አረቢያ የምትኖር ልጅ ነበረች። ስለ እሷ እናወራለን። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ ማለት ነው። ይህንን ቪዲዮ like፣ share ማድረግ አትርሱ። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ም አድርጉ። እንዲሁም subscribe ስታደርጉ የዘወትር ቪዲዮ እንዲደርሳችሁ የደውል ምልክቷን ማብራት አይርሱ። ላለውኝ አብራችሁኝ ስላላችሁና subscribe ስለምታደርጉኝ እንዲሁም በ comment ስለምታበረታቱኝ እጅጉን አመሰግናለሁኝ። የእናንተ እርዳታና አስተያየት ሁሌም ይጠቅመኛልና ከጎኔ መሆናችሁን አትርሱ። አመሰግናለሁ። ቆይታችሁን ከኔ ጋር አድርጉ። Okay፣ እንግዲህ ዛሬ ይዤላችሁ የመጣሁት እማማ ጨቤ በሚባል ቻናል የምትታወቀው ኤክሩ ነው። እንግዲህ በ TikToker ቀውጢነቷ ይታወቃል። እንደውም እኔ ባለጌ ነበር ማደርጋት፣ በጣም ባለጌ ማለት ነው። ምክንያቱም ቲክቶክ ላይ የምታደርገው reaction የምታሳየው ማለት ነው ብዙ በተለይ ሴት ልጅ ላይ የሚፈቀድ አይደለም፣ ለዛውም ሙስሊም ሆና ማለት ነው። እና በዛ የተነሳ እኔ ብዙ ግምት የለኝም ለእሷ፣ ጥሩ አስተያየት አልነበረኝም። እና ነገር ግን እሷ ያው ህይወት ግድ ነው። በእርግጥ ሰዎች ማወቅ የሚችሉት እናንተን የሆነ ለየት ያለ ነገር ሲኖራችሁ ነው። ልክ እንደኔ ተመሳሳይ ነገር ሁሌ የምትሰሩ፣ ሁሌ የምታደርጉ ከሆነ የጭችማ የሆነች ነገር ናት ምናምን ነው የምትሉት እና ብዙዎቹ እንደዛ ነው የሚሉት፣ ይሰለቻቸዋል። አሁን እኔ ራሱ በቪዲዮ የቀነስኩት በዚህ ምክንያት ነው። ምክንያቱም ሁሌ አንድ ቦታ ተቀምጬ ወንበር ላይ ስታዩ ትሰለቹኛላችሁ። ስለዚህ እነሱ ቢያንስ የማወራውን ነገር እያሳየኋችሁ መስራት ይሻላል ብዬ በዚህ መጣውላችሁ ማለት ነው። እና ኤክሩም እንግዲህ በሰው ሀገር ስትኖር ሰው ራሷን ለማስተዋወቅ ስትል የሆነ የብልግና ራሱ ወሬ ነው የምታወራ የነበረ። እኔ እንዳውም አንዴ ቲክቶክ ላይ አግኝቻት ማለት ነው እንትን የሆነ ነገር እየበላች ምናምን በቃ በጣም ከስር ይወርዱባታል አልኳችሁ። እና እሷ ግን ዝም ብላ እየበላች የሆነ ፊቷን በጣም አቅርበው zoom አድርገው ስለነበረ በጣም ይደብር ነበር፣ አፉ አካባቢ የምታደርገው reaction ማለት ነው። እና ይህቺ ልጅ እንግዲህ አሁን በአሁኑ ሰዓት ኢትዮጵያ ገብታለች ማለት ነው። ከወር በፊት እንደውም በየተንቢ በጣም መጥፎ መጥፎ ቃላትን title በመስጠት በእሷ ትሰራ ነበረና copyright strike ልካባት እንትኗ ቻናሏ ለ7 ቀን አስቁማት ነበረ እና በዛ ሰዓት ነው እንግዲህ ብዙዎቻችን ማናት እንዴት ናት የሚለውን በደንብ ያየናት። እና ያው የተንቢ ወይም ለምለም የዋህ ነች፣ ቸርም ነች፣ ደግም ነች። ሰው እንትን ካላት ትመለሳለች እና ሁሉም ተረባርቦ እንዲትመልስላት አድርገዋል። ምክንያቱም ስትሳደብ የነበረው እስከ ማለት የምትሰጠው title እስከ ቤተሰብ ጭምር ነበረ እና ብዙ እኔ ራሱ ለምን ብያለሁ። ምክንያቱም እንደዚህ አይነት ነገር ጥሩ አይደለም። መስራት አለብን ሁላችንም፣ መስራታችን እንዳለ ሆኖ ግን እንደዚህ የሄደ ነገር በሰው ላይ መስራት ትክክል አይደለም ብዬ ስለማስብ ለምን ብዬ ነበረ። እና እሷም ያው ጠንክራ ይቅርታ ጠይቃ ቻናሏን አስመልሳለች። በአሁኑ ሰዓት እንግዲህ ሳምንት ሊሆና ሆናት መሰለኝ ከገባች ኢትዮጵያ እና አሪፍ ሂደት ላይ ትገኛለች። አሁን ደግሞ እንግዲህ ያው normal የሆነውን፣ ተፈጥሯዊ የሆነውን ወይም ደግሞ ሁሌ የሚታየውን፣ ምንድን ነው የሚባለው በእንግሊዝኛው፣ real የሆነውን፣ reality የሆነውን፣ እውነተኛ የሆነውን ህይወቷን እያሳየችን ትገኛለች። በከሰል ምድጃ ጎመን እየሰራች እንዲሁም ደግሞ አካባቢዋን ምናምን እና የሰው ልጅ እውነተኛ ሆኖ እንደዚህ ሲመጣ ደስ ይላል። ለሰዎችም እምነት ይኖራቸዋል። ማለት እኛ ህይወታችን ይሄ ነው ብለን ስለምናስብ ማለት ነው። እና የሌለንን አሸብርቀን የምንመጣ ሰዎች አለን። አሁን ምሳሌ ሌላ ጊዜ እመጣላችኋለሁኝ። ናሂቲው ማለት ነው የሌለውን ነው የሚያወራ፣ የሆነ ጉረኛ ነገር ነው እና ከበፊትም እኔ አይጥመኝም ስራው። በእርግጥ አብረን ነው እስከዛሬ በደንብ አውቀዋለሁኝ ማለት በዚሁ በእናንተ ቻናል በእናንተ ጋር በቻናሉ አውቀዋለሁ እና በማውቀው ደረጃ ግን ብዙ እንትኖች አሉበት፣ ውሸቶች ማለት ነው እና ከውሸት ነፃ የሆነ ሰው እጅጉን በጣም ደስ ይለኛልና ይህች ልጅ እና ደግሞ እኛ ኢትዮጵያ ውስጥ ስንገባ የበለጠ እይታ የሚኖረን ከራሳችን አንጻር ነው። አንዳንዶቹ አሁን ኢትዮጵያ ሲገቡ ይደበዝዛሉ፣ አይሰሩም፣ ቪዲዮ አይቀርጹም። ያለ ቤት ውስጥ እኮ የምትሰሩትን ወታችሁ ከሰዎች ጋር ስትገናኙ ያለውን ነገር ነው መቅረጽ ያለባችሁና ማነች ጨቤም እንደዚሁ እያደረገች እያቀረበች ነውና አሪፍ ነው። አሪፍ፣ በጣም አሪፍ ነው። ምክንያቱም ሰው የሚፈልገው ይሄንን ነው፣ ሌላ ነገር አይደለም። እና እንደዚህ አይነት ብትሰሩ ከነዚህ ከነ ጨቤ ከነ የተንቢ አሁን በቅርብ ጊዜ የሚሄደች አሁን እርጉዝ ናት የተባለችው ሀያት ቲዩብ፣ ሌላ ማን ነው? እነዚህ አሁን ጠንክረው ብርሃን ሚዲያ እነዚህ አሁን ያለውን ቤት ውስጥ የሚያደርጉትን የሚሰሩበትን በቤታችሁ ነው። ማዳም ቤት ሆነን ቀርጸን እንሰራ የለ እንዴ? አትስነፉና ዩቲዩብ ይከፍላል፣ ክፍያውም አሪፍ ነው። ስለዚህ ይህንን ቀረጽ ቀረጽ አድርጋችሁ ለእይታ ብታቀርቡት በጣም አሪፍ ነው። እንትን ትብላላችሁ። ሰዎችም ይሄን ነው የሚፈልጉት። እኛ የማናየው ይሄንን ነው። የማዳም ቤት ሁሌም ስለምናየው ችግር የለውም እና ኢትዮጵያ ስንገባ ግን የተንቀሳቀስንበትን ቦታ ሁሉ ቀርጸን እንዲህ ነው ብለን ብናቀርብላቸው ደስ ይላል። ከ prank ይልቅ እንደዚህ አካባቢያችንን፣ ቤታችንን፣ ያለንን ስራችንን ብናስተዋውቅ ሰዎች መጥተው እንዲሰሩ ያንን ነገር እንዲያደርጉ እናበረታታቸዋለን። አሁን ጎመን እንደዚህ ሰርቶ መብላት ራሱ እያስተማረች ነው። ሌላው ደግሞ እማማ ጨቤ እንግዲህ በቅርቡ ላገባ ነው ብላለች። ላገባ ነው፣ የኒካ ባሌ ነው ግን ሰርግ አልተደገሰም ብላለች። እንግዲህ መልካም ትዳር ብያለሁኝ። ደስ ይላል እንደዚህ ተቀምጦ የሚጠብቅ ባል ካለ ማለት ነው። እና ከባድ ነው በአሁኑ ሰዓት ሰዎች ውጪ አረብ ሀገር ከሄዱላቸው በኋላ የራሳቸውን ህይወት ይጀምራሉ ወንዶችና ልክ ስትመጣ በተለይ ኒካ 80 ካላቸው ለመካፈል ይፈልጋሉ። ያላትን ነገር ለመካፈል እንጂ ለፍቅራቸው ተገዝተው የሚቆዩ ሰዎች የሉም። እና እንደዚህ ማግኘቷ እጅጉንን ያስደስቶኛል። እና መልካም ትዳር። ጎበዝ ነሽ፣ ጠንካራ ነሽ፣ serious ነሽ ማለት የተንቢን እንል ነበረ። እችም ጎበዝ ናት። ብዙ የምታሳየን ነገር ከፊቷ ጥንካሬ ማየት ይቻላል። ብዙ የምታሳየን ብዙ መስራት የምትችል እንደሆነች ማለት ነው። በዛ ላይ ማዘሯ እጅግ በጣም ጥሩ ሰው ናቸው። ጠንካራ የሚያደርጓትም የእናቷ ድጋፍም ይመስለኛል። ምክንያቱም እናት ጠንካራ ስትሆን፣ እናት ልክ እንደ ጓደኛ ሆና ስትቀርበን እኛ የመስራት confidence ኣችን ማለት በቃ በሁሉ ነገር confidence ይኖረናል እና የጨቤም እናት በቃ free ናቸው። እናታቸው ልጃቸውን ጋር ቅርበታቸው እንደዛው ነው እና በጣም ደስ ይላል። ከእናታችሁ ጋር እንደዚህ ቅርበት ይኖራችሁ እላለሁ። የዛሬው ፕሮግራሜ ይህን ይመስል ነበረ። ቪዲዮውን like ማድረግ አትርሱ። ስለተከታተላችሁኝ እጅጉን አመሰግናለሁ። የምወዳችሁና የማከብራችሁ የቻናሌ ቤተሰቦች like ም ማድረግ አትርሱ፣ subscribe ም አድርጉኝ። ወዳችኋለሁ። Bye bye።